ጸረ ትግራይ አይደለም። ስለዚህ እንደዛ ማየት ሊቆም ይገባል። እንደዛ እንዳታዩት። ከቻላችሁ ከሌላው ህዝብ ጋር ተሳተፉና የለውጡ አካል ሁኑ። ካልቻላችሁ በሰላም መኖር አስፈላጊ ነው። ይህ ዲሞክራሲ የትግራይን ህዝብ ይጠቅማል እንጂ አይጎዳም። የትግራይን ህዝብ የጎዳው፣ የትግራይ ህዝብ እኮ 17 ዓመት ታግሎ ልጆቹን ሲገብር የነበረው ዲሞክራሲና እኩልነት የሰፈነበት ሀገር ለመገንባት እንጂ የተወሰኑ ግለሰቦች ከትግራይ ወጥተው ሌላውን እየቦጠቦጡ እየቆሰሉ የሚኖሩበትን ስርዓት ለመገንባት አይደለም። እነ ሙሴ ዛሬ ተነስተው ቢያዩ፣ እነ ስሁል ዛሬ ተነስተው ቢያዩ፣ መጀመሪያ እነ ስዩም መስፍንና እነ ስብሐት ነጋን ለፍርድ ይቅረቡልን ብለው ግንባር ቀደም የሚታገሉት እነዛ ጀግኖች ነበሩ። ስለዚህ በፊንፊኔም ሆነ በሌላው የሚኖሩት የትግራይ ማህበረሰቦች እና ወንድሞቻችን እህቶቻችን በተረጋጋ ሁኔታ መሄድ ይገባቸዋል። ጥቃት ኦሮሞ መስሎ፣ አማራ መስሎ፣ ወላይታ መስሎ ጥቃት በትግራይ ላይ ያነጣጠረ ሊሞክሩ ይችላሉ። እነዛ ሰዎች ማንንም አይወክሉም። እንደዛ አይነት ወንጀለኞችን ፖሊስም ህዝቡም እየተቆጣጠረ ለፍርድ ሊያቀርባቸው ሊቀጣቸው ይገባል። እነዛ አይነት agent saboteurs ከዚህ በፊት ለምሳሌ ሐዋሳ እና በሌላ በሶዶ የተደረገውን አይነት ሂደት ሊሞክሩ ይችላሉ። ይሄ ማንም የፖለቲካ ድርጅት በትግራይ ማህበረሰብ ላይ አስቦት የሚያደርገው አይደለም። እንደዛ የሚያደርጉ ግለሰቦች ጸረ ለውጥ ናቸው፣ የሌቦች ተላላኪዎች ናቸው። እነሱን በመጠቆም ቁጥጥር ማድረግ ያስፈልጋል፣ እርምጃ መውሰድ አለበት። እንዳልኩት ይሄን revolution፣ ይሄንን ለውጥ ህዝብ ነው ያመጣው። ህዝብ እየመከተ እየጠበቀ ሊያሻግረው ይገባል። ከዚህ ህዝብ ውስጥ ደግሞ አንዱ የትግራይ ወንድሞቻችን ናቸው። የለውጡ ተጠቃሚ እንጂ ተጎጂ አይሆኑም።